ሰላም ጤና ይስጥልን ክቡራትና ክቡራን፣ ከግሪላ ቲዩብ የሰዓቱን አጠር አጠር ያሉ የስፖርት መረጃዎች ይዘን ቀርበናል። በእንግሊዝ የኤፍኤ ካፕ የሶስተኛው ዙር ውድድር አባትና ልጅ ሊጫወቱ መሆኑ ተነገረም። በእንግሊዝ የኤፍኤ ካፕ የሶስተኛው ዙር ዕጣ ድልድል ትላንት ይፋ ሲሆን በርካቶች ማንቸስተር ከአርሰናል መደልደሉ አስገርሟቸው ነበረም። የበለጠ ትኩረትን የሳበው ጉዳይ ደግሞ የኤቨርተን ቡድን ከፒተር ብራው ጋር መደልደሉ ሆኗል። እዛ ቡድን ውስጥ ደግሞ አባትና ልጅ ይገኛሉ። የ39 ዓመቱ የኤቨርተን ተመላላሽ ተጫዋች አሽሊ ያንግ ከፒተር ብራው ቡድን ጋር በሚደረገው ጨዋታ ልጁን የሚያገኝ ይሆናል ተብሏል። የቀድሞ የዋትፈርድ፣ አስቶን ቪላ፣ ማንቸስተር ዩናይትድ እና ኢንተር ሚላን ተጫዋች በአሁኑ ሰዓት ለቶፊሶቹ ወይም ደግሞ ለኤቨርተኖች እየተጫወተ ይገኛል። ይህን ተከትሎ የ18 ዓመት ልጁ ታይለር ያንግ ደግሞ ፒተር ብራውን በመወከል የሚጫወት ይሆናል። የሶስተኛው ዙር የኤፍኤ ካፕ ጨዋታ ደግሞ አባትና ልጅ ለተቃራኒ ቡድን እየተጫወቱ የሚገናኝ ሆኗል ተብሏል። ልጅየው በማህበራዊ ትስስር ገጹ ይገርማል፣ ከአባቴ ጋር ለመጫወት ጊዜው ሆኗል ሲል ተናግሯል። ይህን ተከትሎ በርካቶች ትኩረታቸውን ስበዋል። በኤፍኤ ካፕ የሶስተኛው ዙር ውድድር ሳውዝሃምፕተን ከስዋንሲ፣ አርሰናል ከማንቸስተር ዩናይትድ፣ ኤክስተር ሲቲ ከኦክስፎርድ ዩናይትድ፣ ሌይተን ኦሪየንት ከደርቢ ካውንቲ፣ ሪዲንግ ከበርንሌይ፣ አስቶን ቪላ ከዌስትሃም ዩናይትድ፣ ኖርዊች ከብራይተን፣ ማንቸስተር ሲቲ ከሳልፎርድ ሲቲ፣ ኒውካስል ዩናይትድ ከብሮምሊ እና ሌሎች ጨዋታዎችም እንዲሁም የሚደረጉ ይሆናል። ማንቸስተር ዩናይትድ በጥር የተጫዋቾች ዝውውር ገበያ ከተሳካለት ገበያውን ያማትራል ተብሏል። በተለይም በፊት መስመር ላይ ያለውን ክፍተት ለመሙላት አሰልጣኝ ሩበን አሞሪም ወደ ቡድኑ ከመጡ በኋላ ከእርሳቸው ጋር ስሙ እየተነሳ የሚገኘው የቀድሞ የስፖርቲንግ የፊት መስመር አጥቂያቸው ቪክቶር ዮኬሬሽ ሆኗል። ይህ ተጫዋች ምናልባትም መዳረሻው ማንቸስተር ዩናይትድ ሊሆን ይችላል እየተባለ ይገኛል። ከአንድ ክረምት በፊት አርሰናሎች ለተጫዋቹ ቅጥር ከፍተኛ ፍላጎት እንደነበራቸው ተሰምተዋል። ቢሆንም ግን ሳይሳካ ቀርቷል። አሁን የቀድሞ አሰልጣኙን ተከትሎ ሊሄድ ይችላል የተባለው ዮኬሬሽ መዳረሻው ዩናይትድ ሊሆን ይችላል እየተባለ ይገኛል። ከዩናይትድ በተጨማሪ ሊቨርፑል የተጫዋቹ ፈላጊ መሆኑ ይታወቃል። ከዛ በተጨማሪም ሌሎች የጣሊያን ሴሪያ ተሳታፊ ክለቦችና የአውሮፓ ታላላቅ ክለቦች ፍላጎት አሳይተዋል ተብሏል። ስካይ ስፖርት እንደዘገበው ከሆነ ደግሞ አሁን ማንቸስተር ዩናይትድ የዮኬሬሽን ጉዳይ በሚገባ እያጤነው ይገኛል። የቀድሞ የማንቸስተር ዩናይትድ ተከላካይ ተጫዋች ፊል ጆንስ አንድ ነገር ተናገረ። በማንቸስተር ዩናይትድ ቤት የነበረው ፈረንሳይ ፊት መስመር ተጫዋች አንቶኒ ማርሲያል በጣም ዘገምተኛ ነው ሲል ተናገረ። አንቶኒ ማርሲያል በአሁኑ ሰዓት ለኤኢኬ አቴንስ ግሪክ ውስጥ እየተጫወተ ይገኛል። ይህ ተጫዋች አለ ተጫዋቹ ፊል ጆንስ፣ እኛ ማንቸስተር ዩናይትድ በነበርንበት ጊዜም ነገሮችን ለማድረግ የሚዘገይ ነው ሲል ተናግሯል። ተጫዋቹ ሁሌም በመዘግየት ይታወቃል። አውቶቡስ ላይ ያረፍዳል፣ training ሜዳ ያረፍዳል፣ ስብሰባዎች ላይ ያረፍዳል፣ ነገሮችን ለመቀበልም አርፋጅ ነው ብሏል። ይህ አገላለጼ ላይመቸው ደስ ላይለው ይችላል፣ ግን ደግሞ እውነታውን የተናገርኩት ሲል ስለ ተጫዋቹ አርፋጅነት ይፋ አድርጓል። በእርግጥ ተጫዋቹ አንቶኒ ማርሲያል ከማንቸስተር ዩናይትድ ከለቀቀ በኋላም በግሪክ ሊግ ጎል ለማስቆጠርም ማርፈዱ የሚዘነጋ አይደለም። የሊቨርፑሉ አምበል ተጫዋች ቨርጂል ቫን ዳይክ አሰልጣኙ አርኔ ስሎት የገቡበትን ጫና ይፋ አድርጓል። ሁለቱ ግብ ጠባቂዎች ማለትም ኬለር እና እንዲሁም ደግሞ አሊሰን ቤከር። ቨርጂል ቫን ዳይክ እንዳለው ከሆነም በአሁኑ ሰዓት በሊቨርፑል የቋሚ ተሰላፊነት እድል ያገኘው ግብ ጠባቂው ኬለር እጅግ ድንቅ ብቃት ላይ ይገኛል። ከጉዳት መልስ ራሱን ለጨዋታ እያዘጋጀ የሚገኘው አሊሰን ቤከርም እጅግ አስደናቂ ችሎታ ላይ ይገኛል። አሁን አርኔ ስሎት ተጨንቋል። ምክንያቱም ሁለቱም ምርጥ ተጫዋቾች ስለሆኑ ሲል ተናግሯል። ጊዜ ለሁሉም መልስ ቢኖረውም ሁለት ድንቅ ግብ ጠባቂዎች በቡድናችን ይገኛሉ። ተጫዋቹ ሀሳቡን ሰጥቷል።
አዲሱ የሌስተር ሲቲዎች አሰልጣኝ ሩድ ቫን ኒስተልሮይ ማንቸስተር ዩናይትድን መልቀቄና መባረሬ ጎድቶኛል ሲል ተናገረ። አሰልጣኝ ኤሪክ ቴን ሃግ ከቡድኑ ከተሰናበቱ በኋላ በባላደራነት ስኬታማ ውጤት በአራት ጨዋታዎች ማስመዝገብ የቻለው ቫን ዘማን ከቡድኑ አሰልጣኝነት ሲሰናበት ከፍቶት እንደነበር ተናግሯል። እንደ ሰው ከአሰልጣኙ ሩበን አሞሪም ጋር አውርቻለሁ። ብዙ ነገሮች አድርገናል፣ ግን በስተመጨረሻ የተወሰነ ውሳኔም አስከፍቶኝ ነበር ሲል ተናገረ። ሩድ ቫን ኒስተልሮይ እንዳለው ከሆነም ከምትወደው ነገር ሂድ ስትባል ያስከፋል፣ እኔም የአይነት ስሜት ተሰምቶኝ ነበረ ሲል ሐሳቡን ሰጥቷል። በአዲሱ ክለቡ ሌስተር ሲቲ ነገሮች እንዲረጋጉና ስኬታማ እንዲሆኑም ያለሰለሰ ጥረት አድርጋለሁ ሲል ተናግሯል። ሩድ ቫን ኒስተልሮይ ጨምሮም መከባበር፣ መዋደድ ለአንድ ቡድን ስኬታማነት ያስፈልጋል። ያ እንዲሆን ደግሞ ብዙ ስራ ይጠበቃል። ያንንም አደርጋለሁ ሲል ተናግሯል። በክረምቱ የተጫዋቾች ዝውውር ገበያ ከሊል የቀጠሩት በ52 ሚሊዮን ፓውንድ ያስፈረሙት ተከላካዩ ተጫዋች ሌኒ ዮሮ በ pre-season ዝግጅት ጊዜ ጉዳት ገጥሞት ለረጅም ጊዜያት ከጨዋታ ርቆ ነበርም። አሁን ግን ለጨዋታ ዝግጁ ነው እየተባለ ነው። ይህ ተጫዋች ከአርሰናል ጋር በተደረገ የወዳጅነት ጨዋታ ነበር ጉዳት ያስተናገደው። አሁን ላይ የ19 ዓመቱ ተጫዋች በጥሩ ጤንነት ላይ እንደሚገኝ ተነግሯል። አሰልጣኙ ሩበን አሞሪምም ድንቅ talent ያለው ተጫዋች ነው ሲሉ አድናቆታቸውን ሰጥቷል። ሌኒ ዮሮ እጅግ ድንቅ ተጫዋች ነው፣ ምክንያቱም ለቡድናችን ይጠቅማል ሲሉ ተናግሯል። በቀጣይ ቀናት ለሚደረጉ ጨዋታዎችም በቡድን ውስጥ በተጠባባቂነት ለመካተት እድል እንዳለውም ፍንጭ ሰጥቷል ነው የተባለው። ሰውየው ማለትም ሩበን አሞሪም ጨምሮም የማንቸስተር ዩናይትድ ደጋፊዎች ለእኔ መዘመራቸውን አልወደድኩትም ብሏል። 4-0 ኤቨርተንን ቡድኑ ባለፈው እሁድ ካሸነፈ በኋላም ደጋፊዎች መሲያችን በሚል ስሜት ዝማሬ አሰምቷል። እንዲህ አይነት ድጋፍና ጩኸትን እኔ አልወደውም፣ ምክንያቱም ከኔ በላይ ተጫዋቾቹ ሊዘመርላቸው ሊጮውላቸው ይገባል። እንደሚታወቀው ማንቸስተር ዩናይትድ ወደ ስኬቱ ለመውጣት ውጤት ያስፈልገዋል። ለውጤቱ ደግሞ ሜዳው ላይ ያሉት ሊመሰገኑ ይገባል ሲሉም ሩበን አሞሪም ተናግሯል። ያ ማለት ግን ደጋፊዎቹና ከነሱ ጋር ያለው ግንኙነትን አላደንቅም አላመሰግንም ማለት አይደለም ሲሉም ሀሳባቸውን ሰጥተዋል። ክቡራትና ክቡራን ከቅሬላ ቲዩብ የሰዓቱ አጠር አጠር ያሉ መረጃዎች እነኚህ ነበሩ። ጤና ይስጥልኝ።